ዩኒሴፍ የስራ ማስታወቂያ እንዳወጣ ሰምታችኋል ወይ? ዩኒሴፍ የስራ ማስታወቂያ እንዳወጣ ሰምታችኋል ወይ? Apply ለማድረግ ከመሮጣችሁ በፊት ይሄ ማስታወቂያ ልክ ነው ወይስ አይደለም የሚለውን ነገር መርምራችሁ ታውቃላችሁ?
እንደዚህ አይነት የውሸት የስራ ማስታወቂያ አይታችሁ apply ከማድረጋችሁ በፊት ሁለት ጊዜ ማሰባችሁን እንዳትረሱ። በተጨማሪም ሰባት መሰረታዊ የሀሰተኛ መረጃ መለያ መንገዶችን ጠቁማችኋለሁ። የመጀመሪያው false context ነው። በውስጡ እንደምታዩት የዩኒሴፍ ሎጎ አለው። ያም ደግሞ ትክክለኛ ነው ብላችሁ እንድታስቡ mislead ያደርጋችኋል ማለት ነው። ሁለተኛው imposter content ነው። ዩኒሴፍን በመወከል የተሳሳተ መረጃ አጭበርባሪዎች እያስተላለፉ ነው ማለት ነው፣ ሰው እንዲያምን። ሶስተኛ fabricated content፣ እዚህ ስራ ማስታወቂያ ላይ የተካተተው በጠቅላላ መረጃ ውሸትና ስህተት ነው። አራተኛ manipulated content፣ የዩኒሴፍን አርማ visual presentation በመጠቀም ሰዎች እውነተኛ እንዲመስላቸውና እንዲሳሳቱ ይገፋፋል። Apply ለማድረግ ሲሞክሩ ይጭበረበራሉ ማለት ነው። አምስተኛ scam፣ ለዚህ ምዝገባ 2000 ብር ትከፍላላችሁ ይላል። የስራውን ትክክለኛነትና ዝርዝር መረጃ በስተመጨረሻ እንኳን ሳይሰጥ ክፍያ እንዳለው ቀድሞ ይናገራል ማለት ነው። ስድስተኛ clickbait የምንለው ነው። እዚህ post ላይ ያለው የስራ እድል ከ13 እስከ 20 ሺህ ብር ክፍያ እንዳለው ይናገራል። ይህም ደግሞ የሰዎችን attention ለመሳብ ነው፣ ያለምንም አይነት ማንገራገር apply እንድታረጉ። ሰባተኛውና የመጨረሻው misleading content፣ በጠቅላላ የተሳሳተ መረጃዎችን ነው የሚሰጠው። በትኩረት ሰጥቶ ያየው ሰው ብቻ ነው የሚረዳው። ስለዚህ ጥንቃቄ ማድረግ አለባችሁ። እበላለሁ ብላችሁ የምትበሉባቸው ብዙ አማራጮች እና መንገዶች ስለሚኖሩ። ታዲያ ምን እናድርግ ካላችሁ የምታዩቸውን የትኛውንም የስራ ማስታወቂያም ሆነው ሌላም አይነት post ኦች አምናችሁ ከመቀበላችሁ በፊት ማን ነው፣ ምንድን ነው፣ እንዴት ነው ብላችሁ መጠየቃችሁንና መመርመራችሁን አትርሱ። ይህ መረጃ ጠቃሚ ሆኖ ካገኛችሁት ለአንድ ወዳጃችሁ share ማድረግ እንዳይረሳ።